ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች እንደምን አላችሁ? ይህ በየልቤ ወቅታዊ የተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ዝግጅታችን ነው። የዕለቱን ወቅታዊ ዝግጅት እንደሚከተለው አቀርበዋለሁ። ሙሉጌታ ውዱ ነኝ። ተከታተሉ። በአዲስ አበባ ከተማ በተለያዩ አካባቢዎች ልዩ ልዩ አገልግሎት ተብለው ማለትም ለአሸዋ፣ ለገረጋንቲ፣ ለድንጋይና ቀይ አፈር ተቆፍረው ባልተደፈኑ ሰፋፊ ጥልቅ ጉድጓዶች በዝናብ ውሃ ስለሚሞሉ የአካባቢው ነዋሪዎች ውሃውን ለልዩ ልዩ አገልግሎት ይጠቀሙታል። ከብቶች ለማጠጣት፣ ልብስ ለማጠብ፣ ለመስኖ፣ ለመታጠብና ለመዋኘት ሲጠቀሙበት ይስተዋላል። በትላንትናው ዕለት በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ልዩ ስሙ አሾ መንደር 3 በተባለው አካባቢ ለካባ በተቆፈረ በታቆረ ውሃ ውስጥ ለመታጠብና ለመዋኘት የገባ የ18 ዓመት ታዳጊ ሕይወቱ አለፈ። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የባህር ጠለቅ ዋናተኞች በጠለቃ ዋና አስከሬኑን በማውጣት ለፖሊስ አስረክበዋል።
ልብሳ
በአካባቢው ለነበሩ ሰዎች የግንዛቤ ማስጨበጫ ትምህርት ሰጥተዋል። በታቆረ ውሃ ውስጥ የጥልቀቱ መጠን ስለማይታወቅ ወደ ውሃ ውስጥ መግባትና ችሎታ ሳይኖራችሁ ለመዋኘት መሞከር ዋጋ ያስከፍላል ብለዋል። የሚመለከተው አካል ሲቆፍሩ ፍቃድ እንደሚሰጡት ሁሉ ሲጨርሱ ለመድፈን ተከታትሎ ቢሰራ መልካም ነው ብለዋል። ጥንቃቄን ባህላችን እናድርግ፣ ቅድሚያ ለደህንነታችን እንስጥ ማለት መልእክታቸውን አስተላልፈዋል።